ሰላም የተወደዳችሁ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ክብር ለኢየሱስ ይሁን። እኔ ወንድማችሁ ደህና ነኝ። ዛሬ እንደተለመደው አንድ መልእክት ማስተላለፍ እፈልጋለሁ። አንድ ሶስት ክፍለ ጊዜ በጋራ እናሳልፋለን። በአንድ ርዕስ ዙሪያ የእግዚአብሔርን ቃል እንማራለን። የእግዚአብሔር ቃል ተምረን ተምረን የምንጨርሰው አይደለም። ክብር ለኢየሱስ ይሁን። ሁል ጊዜ እየተማርን ልክ አንድ ሰው ወይንም እግዚአብሔር የፈጠረው የሰው ልጅ ሕይወት ያለው ነገር ብዬ ማለት እችላለሁ። ሕይወት ያለው ነገር ከመጠጣትና ከመብላት እንደማያቆም ሁሉ የሚያቆመው ከአፈር በታች ሲሆን ሲሞት ወይንም ነፍሱ ከስጋ ተለይታ ስትሄድ ብቻ ነው መብላትና መጠጣት የሚያቆሙት፣ ሕይወት ያለው ነገር ማለት ነው። ሕይወት ያለው የሰው ልጅ፣ እንስሳ፣ እንዲሁም ደግሞ plant ኦች ሕይወት ያላቸው ነገሮች እንደሆኑ ያው ሁላችንም የምናውቀው ጉዳይ ነው። መቼ ነው የሚያቆሙት? መብላትን የሚያቆሙት መቼ ነው? ሲሞቱ ነው። ስለዚህ እኛ ሁልጊዜ እንማራለን፣ እግዚአብሔርን ቃል እንበላለን፣ እግዚአብሔርን መንፈስ እንጠጣለን። ክብር ለኢየሱስ ይሁን። በደንብ የበላ ሰው እንግዲያውስ ሰውነቱን ከበሽታ ከሚያጠቁ ነገሮች ራሱን ጠብቆ ይኖራል አይደለ? የእግዚአብሔርን ቃል በደንብ ከበላን ከኃጢአት ራሳችንን እንጠብቃለን፣ ከሰይጣን ራሳችንን እንጠብቃለን፣ ከተለያዩ ለአደጋ ከሚያጋልጡ ነገሮች ራሳችንን እንጠብቃለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ሁል ጊዜ እግዚአብሔርን ቃል እንማራለን። ሁል ጊዜ እግዚአብሔርን ቃል እንጠማለን፣ እንበላለን። መጽሐፍ ቅዱስ ሲናገር አፍህን በሰፊው ክፈት እኔም ደግሞ አጎርሳለሁ ነው የሚለውና የእግዚአብሔርን ቃል ለመብላት በሰፊው አፋችሁን የምትከፍቱ ይሁን። እንዲሁም ደግሞ እግዚአብሔርን መንፈስ ለመጠጣት በጣም የተጠማችሁ ሰዎች ልትሆኑ ይገባል። ካልተጠማንና ካልተራብን ምግብ መብላት ወይንም ውሃ መጠጣት አንችልም። የእግዚአብሔር ቃል ረሃብ ሊኖረን ያስፈልጋል። ስለዚህ የእግዚአብሔርን ቃል አንድ ሶስት ክፍለ ጊዜ ተከታታይ ትምህርት እናያለን። እንደዚህ በሚል ርዕስ ነው እግዚአብሔር ቢልና ቢፈቅድ የእግዚአብሔርን ቃል ለመማር የሚፈልገው ቅባትና ቅንነትና ቅባት በሚል የእግዚአብሔርን ቃል እንማራለን። ቅንነትና ቅባት በሚል ሁለት ርዕሶች ማለት አንድ ርዕስ ነው። ቅንነትና ቅባት የሚል አንድ ርዕስ ነው። በእነዚህ እግዚአብሔር ቢፈቅድ ሶስት ክፍለ ጊዜ እናሳልፋለን። እናንተ ደግሞ ከእናንተ የሚጠበቀው ምንም ሳትከፍሉ የእግዚአብሔርን ቃል ለመከታተል ንጹሕ ልቦናችሁን አሳልፋችሁ መስጠት። ጥቂት ጊዜ አንድ ቪዲዮ ቢሰራ 7 8 ቢበዛ 10 ደቂቃ ነው። ይህንን ታግሳችሁ እንድትሰሙ በጌታ ፍቅር ጠይቃችኋለሁ። ይህንን ምናልባት በድንገት ይህንን ቪዲዮ የምትከታተሉ The Gospel of God TV channel አዳዲስ የሆናችሁ ሰዎች subscribe እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ከዚህ በፊት ደግሞ ቤተሰብ የሆናችሁ subscribe ያደረጋችሁ ሰዎች share፣ like እንድታደርጉ እላለሁ። ዓላማው ምንድን ነው ብትሉ፣ ዓላማው ምንም ከዚህ ቻናል የምናገኘው ጥቅም የለም። ዓላማው ወንጌልን ለዓለም ሁሉ ማድረስ ነው። ለዚህ ነው ደግሞ የተፈጠርነው። ይህንን እንድታደርጉ ይሁን። ወደ እግዚአብሔር ቃል እንሄዳለን። ወደ ሐዋርያ ሥራ ምዕራፍ 8 ላይ ሄደን ከዛ ቦታ ነው የምናየው ማለት ነው። ከዛ ቦታ እናያለን። የሐዋርያት ሥራ ምዕራፍ 8 ከቁጥር 14 እስከ 24 ድረስ ያለውን ክፍል አንብበን ከዛ ቦታ የእግዚአብሔርን ቃል በጋራ እንማራለን። ሶስት ክፍለ ጊዜ ብያችኋለሁ። ተከታታይ ትምህርት ቅባትና ቅንነት በሚል ነው እግዚአብሔርን ቃል share የማደርገው። በእነዚህ ሶስት ክፍለ ጊዜ በጋራ በጌታ የእግዚአብሔር ፍቃድ ቢሆን እናሳልፋለን ማለት ነው። በጌታ በኢየሱስ ስም ክፍሉን አነባለሁ። በኢየሩሳሌም የነበሩት ይላል። የኔ 54ኛው እትም ነው የማነበው ማለት ነው። ምናልባት በስልክ የምትከታተሉ እንደዚህ ደግሞ እኔ አሁን ኮምፒውተር ላይ ያለ hard copy ውን ነው የማነበው ማለት ነው። ትምህርቴን ከኮምፒውተር የማቀርብ ቢሆንም እንኳን ግን ከ hard copy ነው የማነበው፣ ከራሱ ከ original Bible ማለት ነው። ክብር ለኢየሱስ ይሁን። እንደዚህ ይላል። በኢየሩሳሌምም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው።
እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱም ላይ ስንኳን ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የሚጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለ፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለምና። እዚህ ጋር ተመልከቱ። ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋት ንስሐ ግባ፣ ምናልባትም የልብህን ሐሳብ ይቅር ይል እንደሆነ ወደ እግዚአብሔር ለምን፣ በመራራ መርዝና በአመፅ እስራት እንዳለ አያሃለውና። ሲሞንም መልሶ ካላችሁት አንዳች እንዳይደርስብኝ እናንተው ወደ ጌታ ለምኑልኝ አላቸው። እነርሱም ከመሰከሩ የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በሰማርያውያንም በብዙ መንደሮች ወንጌልን ሰበኩ ይላል። ክብር ለኢየሱስ ይሁን። ቅንነትና ቅባት። ሁሉም ሰው ቅባትን ይፈልጋል። እንግዲያውስ ቅባት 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 እንላለን። ዓላማውን አውቀንም ይሁን ሳናውቅ የብዙዎቻችን ጸሎት የእግዚአብሔርን ክብር ለማየት ነው። የቀናን ይመስል ዘንድ የእግዚአብሔር ክብር ከመጣ በኋላ ለምን ዓላማ እንደሆነ ባናውቅም የእግዚአብሔር ክብር እንላለን። አብዛኞቻችን እንደምናውቀው እሳት እሳት ብለንም ደግሞ እንጠራለን። የሚገርማችሁ ነገር እኛ በልባችን ላይ ያለው ዓላማ ምን እንደሆነ ባልታወቀበት ወቅት ቅባት ቅባት እንላለን፣ እንዲሁም ደግሞ እሳት እሳት እንላለን። ክብር ለኢየሱስ ይሁን። እዚህ ቦታ ላይ በጣም የሚገርማችሁ ሲሞን የሚባል ጠንቋይ ከላይ በኩል ስትመለከቱ የሀገሩን ሰዎች እሱ በሚያደርጋቸው ነገሮች ያስደንቅ የነበረ፣ የልዑል ኃይል ተብሎ እሱ ከሚያደርጋቸው ምልክቶች የተነሳ በከተማው ላይ በጣም ገናና የነበረ፣ ታዋቂ የነበረ ሰው እንደሆነ የእግዚአብሔር ቃል በዚህ ቦታ ላይ ይናገራል። እንዳውም ብዙ ሰው ያውቀው እንደነበረ፣ እሱ የሚያደርገው በእግዚአብሔር ኃይል አይደለም፣ የሚያደርገው በእግዚአብሔር መንፈስ አይደለም። በመንፈሳዊ ዓለም ከሌላው ዓለም ኃይል አግኝቶ፣ ከሌላው ዓለም ተልእኮ ተቀብሎ ምልክት ያደርግ ስለነበረ፣ ኃይል ያደርግ ስለነበረ በከተማው ሰዎች ፊት በጣም ገናና ታዋቂ ሰው፣ የሚፈራ ሰው ነበር። በጣም የሚገርማችሁ ነገር ማለት ነው። ከዛ ፊልጵስዩስ ማን ነው? ጲልጶስ በዚህ ምዕራፍ 8 ላይ ሐዋርያቶች እንደተበተኑ፣ ወደ ተለያዩ ሀገሮች እንደተበተኑ፣ ከተበተኑት መካከል ጲልጶስ አንዱ እንደሆነ፣ ወደዚህ በዚህ በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። በጸሎት የተጉ ሰዎች እስጢፋኖስን ቀበሩት እያለ በዚህ መካከል ሳውልም ደግሞ እነዚያን ሰዎቹን ይተባበር እንደነበር ይናገርና ስለ ጲልጶስ ያነሳል። ጲልጶስ በሰማርያ ወንጌልን ይሰብክ እንደነበረ፣ ብዙዎቹ ጌታን ይቀበሉ እንደነበረ፣ ኢየሱስን እንደሰበከ፣ ጲልጶስ በሰማርያ ላይ ኢየሱስን እንደሰበከ፣ በዛ ሀገር ላይ ደግሞ ሲሞን የሚባል ሰው ጠንቋይ የነበረ ሰው እንደነበረ፣ ከኢየሩሳሌም ደግሞ ዮሐንስንና ጴጥሮስን የኢየሩሳሌም ሰዎች ሐዋርያቶች እንደላኩላቸው፣ ከዛ በኋላ ጴጥሮስና ዮሐንስ መጥቶ እጅ ጭነው ሲጸልዩ መንፈስ ቅዱስ ሲሞሉ ይሄ ጠንቋዩ ሲሞን አየና ይህንን እናንተ እንደምታደርጉት እኔ እንዳደርግ ስጡኝ ያለ ገንዘብ አመጣላቸው። በጣም የሚገርመው ነገር ጴጥሮስ አንተና ገንዘቤ አብራችሁ ጥፉ ነበር ያለው። እኛ ብንሆን የዘመኑ አገልጋዮች የምናደርግ የነበረው በጣም የሚገርመው ነገር እጅ እናጨበጭብ ነበር። Oh amazing፣ ገንዘብ አመጣኩ ብለን እንሸወድ ነበር። ነገር ግን የእግዚአብሔርን ስጦታ በገንዘብ ለማግኘት ፈልገሃል፣ አስበሃልና በክፋት ታስረሃል። ተንኮል motive አለ፣ ጠማማ አስተሳሰብ አለ፣ ቅንነት የለህም። በዚህ ስራ ላይ እድል ፈንታ የለህም።
አንተና ብር ጥፋ፣ ይልቁንስ ንስሐ ግባ፣ እግዚአብሔር ከክፋት ይመልስ እንደሆነ ብሎ አለው ጴጥሮስ። ግን በጣም የሚገርመው ነገር ከዚህ ከክፋቱ ሊመለስ አልፈለገም። በጣም የሚገርመው ነገር እሱ የሚፈልገው ዝና ክብር ስለነበረ፣ ዝና ክብር ስለነበረ እሱ የሚፈልገውን እጅ ልክ እነ ጴጥሮስ ሐዋርያቶች ሲያደርጉ ሰዎቹ በመንፈስ ቅዱስ ሲሞሉ እንደነበረ ያንን ለራሱ ክብር ሊጠቀም፣ ለራሱ ስም ሊጠቀም ነበር በፊት ያደርግ እንደነበረው ማለት ነው። ግን ጴጥሮስ ልቢ የቀና አይደለም፣ አስተሳሰቢ motive ልክ አይደለም። ስለዚህ አይደለም ገንዘቤን አምጥተህ ይህንን ጸጋ ስጦታ ልትቀበል ንስሐ ግባ፣ ካልገባክ ትጠፋለህ። ጸሎት ስለማይፈልግ ይኸውን ቅባት ከህብረት ጋር ነው። ቅባት ከሰጪው ከቅባቱ ይልቅ ዋናው ከሰጪው ጋር ነው የኛ ጉዳይ። Fellowship ኡ ወይንም ህብረቱ ከጸጋ ጋር፣ ከቅባት ጋር፣ ከስጦታው ጋር፣ ከዋናው ጋር ነው። ጸልይ ብሎ ስለ እናንተ ራሳችሁ ጸልዩ። ጸሎት እንኳን የማይፈልግ ሰው፣ ከአምላክ ጋር ንስሐ መግባት የማይፈልግ ሰው፣ ወገኖቼ፣ ከቅባት ቅንነት ይቀድማል። ከቅባት ቅንነት ይቀድማል። ልብ ብሉ። ልብ እዚህ ጋር በጣም ልብ ልትሉ የሚገባው ነገር ቢኖር ቅንነት ሳይኖር ቅባት አይኖርም። ቅንነት፣ በቅንነት የሚሄዱት ይላል እግዚአብሔር ቃል ሲናገር በመዝሙር ዳዊት ላይ፣ በቅንነት የሚሄድ በቤቴ ላይ ያገለግላል። በቅንነት የሚሄድ በቤቴ ላይ ያገለግላል። ወንድሞች፣ ይህንን ቪዲዮ በአጋጣሚም እንዲሁም ደግሞ አስባችሁ የምትከታተሉ ሰዎች ስሙ። ቅንነት ከሌለ ቅባት አይመጣም። እዚህ ቦታ ላይ ጴጥሮስ ልብህ ቅን አይደለም፣ በዚህ ስራ ላይ እድል ፈንታ የለህም አለ። ሰውዬ ንስሐ መግባት ማይፈልግ፣ ከአምላክ ጋር መነጋገር የማይፈልግ፣ ጊዜ ማሳለፍ፣ እናንተ ራሳችሁ እናንተ ካላችሁት ነገር እንዳመልጥ እንዳይደርስብኝ ንቀት እኮ ነው። Ignore አድርጎ እናንተ ራሳችሁ ጸልዩ ነበር ያለው። ወገኖች፣ አንዳንዶቻችን በጣም የሚገርመው የማይገባ ቦታ ላይ እያለን ደውለን ጸልይልን ምናምን፣ እከሌ ጸልይልኝ ምናምን ነገር እንላለን። ራሳችን በእግዚአብሔር ፊት ጊዜ ለማሳለፍ አንፈልግም። እግዚአብሔር ደግሞ ከመስዋዕት ይልቅ በምህረት ነው ደስ የሚለው። ከማርታና ከማርያም life ጌታ ኢየሱስ ክርስቶስን ያስደሰተው የማርያም ሩጫ ሳይሆን የማርያም መረጋጋት፣ የማርያም በእግሩ ስር መቀመጥ ነበር። ወንድሞች፣ አንድ ነገር ልንገራችሁ። እግዚአብሔር ህብረት እንድናደርገው ይፈልጋል። እግዚአብሔር በቅንነት የሚሄድ በቤቴ ያገለግላል ብሎ ሲል ከቅባት ይልቅ ቅንነት ይበልጣል ማለት ነው። ከመስዋዕት ይልቅ ምሕረትን እወዳለሁ ያለው ለዚህ ነው። ከመስዋዕት ይልቅ ምሕረትን እወዳለሁ ያለው። ስለዚህ ቅባት ሳይመጣ በፊት ዝነኛ ለመሆን፣ ታዋቂ ለመሆን፣ ዝነኛ ለመሆን ፈልገን ቅባት ቅባት ከምንል በፊት ለምን ዓላማ ነው የሚፈልገው? የእግዚአብሔርን ክብር ለመሻማት ነው? ይህን ደግሞ ለራሳችን ክብር ልንጠቀም ነው? ለራሳችን ስሜት፣ ለራሳችን ሀሳብ ለመጠቀም ነው ቅባትን የምንጠይቀው? ይህንን ራሳችንን እንድንፈትሽ ዛሬ ክፍል 1 ይህንን እንድታስታውሱ እንደ መግቢያ አይነት ነው የማየው። ስለዚህ ይቀጥላል ማለት ነው። ክብር ለኢየሱስ ይሁን። ይህንን like share አድርጉ። ይሄ ትምህርት ይቀጥላል። እግዚአብሔር በቅንነት እንድናገለግል፣ ቅባቱን ከመጠየቃችን በፊት በቅንነት እንድናገለግል እግዚአብሔር ይርዳን ወገኖች። ይህንን ነው እግዚአብሔር ከኔና ከኛ የሚፈልገው። ይህንን ነው እግዚአብሔር የተጠማው። ይህንን ነው እግዚአብሔር በዘመናችን እግዚአብሔር የሚፈልገው። እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ። Subscribe ማድረጋችሁን እንዳትረሱ። ዘመናችሁ ብሩክ ነው። በሌላ ቪዲዮ እንገናኛለን። ቸር ሰንብቱ። ሻሎም።